ورحمة الله وبركاته. الحمد لله القائل: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه. والصلاة والسلام على نبينا وقدوتنا محمد القائل: خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وتخلق به إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ረቢዕ ታኒ 14 1440 ክፍል አምስትና የመጨረሻው ቁርአንን የቀራ ሰው ስብዕና ወይም ስነ ምግባር የሚለው ትምህርታችን ነው። ባለፉ አራት ትምህርቶች የተለያዩና ወሳኝ የሚባሉ ብዙ ጊዜ ቁርአን የቀሩ አስቀሪ ናቸው የሚባሉ ሰዎች ዘንድ የሚታዩ ክፍተቶችን የዳሰስንባቸው ትምህርቶችን አሳልፈናል። ዛሬ በአላህ ፈቃድ ቁርአንን የቀራ በተለይ ደግሞ የሚያስቀራና ሐፊዝ በመባል የሚታወቅ የሆነ ሰው ሊላበሳቸው የሚገቡ መልካም ባህሪያትን፣ ሊጠነቀቃቸው የሚገቡ መጥፎ መገለጫዎችን ጠቀል ባለ መልኩ ለመግለጽ እንሞክራለን። በተወሰነ መልኩ ካለፉት ትምህርቶች ጋር አንዳንድ ነጥቦች ባለፉት ተከታታይ ትምህርቶች ላይ የተዳሰሱ ሊሆን ይችላል። ማጠቃለያና ማስታወሻ ይሆን ዘንድ ነው። እነሆ ቁርአን የወረደው የሰዎችን አኽላቅ ሊያስተካክል ነው። ቁርአን ያላስተካከለው ሰው በምንም ሊስተካከል አይችልም። ቁርአን ቀድሞ ሊያስተካክለን የሚገባው ውስጣችን ነው። ሁሉም ሰው ቁርአንን ቀርቶ ሊረዳ አይችልም። በተለይ ባለንበት ዘመን ቁርአንን የመቅራቱን እድል አላህ የሰጣቸው ሰዎች ከመቅራትም አልፎ የተረዱና ሌሎችን ለማስረዳት የሚሞክሩ ሰዎች ከንግግር ይልቅ ቁርአንን በተግባር ለማሳየት ጥረት ሊያደርጉ ይገባቸዋል። ስሙ ከቁርአን ጋር የሚጠራ ሰው ኢኽላስ ሊኖረው ይገባል። የሚያደርገውን ነገር በሙሉ ለአላህ ብሎ ሊያደርግ ይገባል። አላህ ያሳወቀውንም ለሰዎች ለማሳወቅ ሌት ተቀን ሳይሰላች ጥረት ሊያደርግ፣ ሊያስተምር፣ ሊያስተላልፍ ይገባዋል። ወንድም ይሁን ሴት እንደ አቅሙ ሸሪዓውን በጠበቀ መሰረት ሰዎችን በቃልና በጽሁፍ ለማስተማር ከምንጨነቀው በላይ በተግባርና የቁርአንን ስነ ምግባር በማንጸባረቅ ማስተማርን ነፍስያ ላይ ግዴታ ማድረግ ቁርአን ቀሪ ነው አስቀሪ ነው መባል ትልቅ ኃላፊነት እንደሆነ ጠንቅቆ ማወቅ ያስፈልጋል። ቁርአን ውስጥ ካሉ ትልልቅ ነጥቦችና የቁርአን ዋና መልእክት ከሚባሉ ነገሮች መሃል አንዱ የሰው ልጆች ለአኼራ እንዲጓጉ ማድረግ ነው። የአዱንያን ጠፊነት ማወቅ ነው። ቁርአንን የቀራ የሐፈዘ አስተማሪ ነው አስቀሪ ነው የሚባልና የምትባል በሙሉ የአዱንያን ፍቅር ከልቡ ማውጣት ይጠበቅበታል። ዱንያ ወደ አኼራ መሸጋገሪያ እንጂ የህይወታችን ግብ አይደለች። የተለያዩ ዱንያን የሚያወግዙ ጠፊነቷን የሚገልጹ የቁርአን አንቀጾችን የሚሸመድድ ሰው ለዱንያ ብሎ ቁርአን የከለከለውን ከሙስሊም የማይጠበቅን ነገር ሊያደርግ አይገባውም። ዋናና ትልቅ ዓላማው አኼራውን ማስተካከል፣ የሰው ልጆችን ከአላህ ጋር ማስተዋወቅ ከመሆኑ ጋር ዱንያ ፈልጋው ከመጣች በአግባቡ ካገኛት በዱንያ ቢጠቃቀም ምንም ማለት አይደለም። ቁርአንን ግን መነገጃ ማድረግ፣ ቁርአንን ሲቀሩም ይሁን ሲያስቀሩ ትልቁን ዓላማ ዱንያዊ ህይወትን ማስተካከል አስቦ ከሆነ የቁርአንን መልእክት በሚገባ ያለመረዳት ምልክት ነውና ሐፊዘ ቁርአን አህለል ቁርአን የሚባል ሰው ከእንዲህ አይነት ባህሪ ሊርቅ ይገባዋል። ሰዎችን ለማስተማር መድረሳ ሲከፍቱ፣ ለታመሙ ሰዎች ሩቃ ለማድረግ ሩቃ ቤት ሲከፍቱ ዋናውና ከፊት ለፊት ያለው እቅድ ዓላማ ብር ማግኘት ከሆነ ቁርአንን መነገጃ ማድረግ ነውና የሚሆነው ንያን መፈተሽ፣ አላህን መፍራት ያስፈልጋል። እንደዚሁ ቁርአን የቀራ ሰው የሚያስቀራ ሰው ሐፊዝ ነው የሚባል ሰው ሰዎች ዘንድ መታወቅን፣ ጥሩ ሰው ነው ተብሎ እንዲወራለት መፈለግን፣ ራስን ማጥራራትን፣ ሌሎች ላይ ከፍ ከፍ ማለትን መታወቅና ዝነኛ መሆንን መፈለግን እጅጉን ሊጠነቀቅ ይገባዋል። ቁርአን ራስን ዝቅ ማድረግ፣ መልካም ስራን መደበቅ፣ ለሰዎች መተናነስን ነው የሚያስተምረው። ቀርተው ሲያበቁ ሌሎችን የሚንቁ ከሆነ፣ በራስ የሚደነቁ ከሆነ፣ ያደረገውን ቢያደርግ እሱ ጥሩ ሰው ነው እንዲሉ የሚፈልጉ ከሆነ ቀልባችን በቁርአን ያለ መስተካከል ምልክት ነው። እንዲህ አይነቱ ችግር ያለበት ሰው ከአኺራ በፊት ዱንያም ላይ ይዋረዳል። ይወዱት የነበሩ ሰዎች ከጊዜ በኋላ ይጠሉታል። ቀልቦች ያሉት በአላህ ተባረከ ወተዓላ ጣቶች መሃል ነው። ረሱላችን እንደተናገሩት እንደፈለገ ቀልቦችን ይገለባብጣል። አላህ የሚወደውን ሰው የአማኞች የሙእሚኖች ቀልብ እንዲወደው ያደርጋል። በአላህ ፍርሃቻ ያልተሞላ ቀልብ ምንም እንኳ ሰዎች ዘንድ እንዲወደድ የሚያደርገው የተለያየ ነገር ቢያደርግ የትክክለኛ አማኞችን ውዴታ አያገኝም። ሑቡ ዙሁር የቅሲሙ ዙሁርም ተብሏል። መታየትን፣ መታወቅን፣ ዝነኛ መሆንን መፈለግ የሰው ልጅን አከርካሪ ይሰብራል ተብሏል። አዱንያም አኺራም ላይ እንዲያፍሩ ያደርጋል። መጨረሻ ላይ ለአላህ ብሎ መተናነስ ደግሞ አላህ ዘንድም ሰዎች ዘንድም ከፍ ያደርጋል። ስለዚህ ቀርቷል፣ ያስቀራል፣ ሐፊዝ ነው፣ ድምፁ ያምራል፣ ብዙ ተማሪዎች አሉት ወይም አፍርቷል እንዲባልለት ፈልጎ ሊያስተምር፣ ሊያተሐፍዝ፣ ሊቀራ አይገባውም። የቁርአንን ምንነት ያወቀና አህለል ቁርአን የሚባል ሰው ከምንም በላይ ሊያሳስበው ሊያስጨንቅ የሚገባው የንያው ጉዳይ ነው። እንደዚሁ ሐፊዘል ቁርአን የሆነ ስሙ ከቁርአን ጋር የሚጠራ ሰው ከሰዎች መጥፎን ነገር እያየ ዝም ሊል አይገባው። ቁርአን በመልካም እዘዙ ከመጥፎ ከልክሉ ብሏል። ከሰዎች የሆነን ጥቅም ስለሚያገኝ መጥፎ ነገር አይቶባቸው ዝም ያላቸው እንደሆነ ያ ጥቅሙ ስለሚቀርበት ብሎ መጥፎ ነገር ከሚሰሩ ሰዎች፣ አላህ ግዴታ ያደረገባቸውን ነገር ከመወጣት ወደ ኋላ ከሚሉ ሰዎች ጋር እየሳቀ እየቀለደ እየተሻሻ አይኖር። ሀብታሙም ድሃውም ዘመዱም ባዕዱም እሱ ዘንድ እኩል ሊሆን ይገባዋል። ከሱ መልካምን ነገር ጥቅምን ተስፋ የሚያደርግ ሰው ሲሆን አንድ አይነት ባህሪ ሊኖረው፣ ከሱ ምንም የማይፈልግ ሰው ሲሆን ደግሞ ሊኮራበትና ሊያናንቀው አይገባም። የሚመራው ቁርአኑ ሸሪዓው እንጂ ስሜቱ ሊሆን አይገባም። ቁርአን የቀራ ሰው ደስ ያለውን ሰው መውደድ፣ ደስ ያላለውን ሰው መጥላት፣ ደስ ያለውን ሰው ማጥራትና ሰማይ መስቀል፣ ደስ ያላለውን ሰው ማዋረድና የሌለበትን መለጠፍ ቁርአን ከቀራ ሰው፣ ሐፊዝ ነው ከሚባል ሰው፣ አስተማሪ ነው ከሚባል ሰው አይጠበቅም። ሚዛን ሊኖረው ይገባል። አቅሉን ቁርአን ሊሞርደው ይገባል። ከዛልክ ብቃት ሳይኖረው የማይችለው የትምህርት ዘርፍ ላይ ሊገባ አይገባም። ቁርአንን ብቻ የሚችል ከሆነ ቁርአንን በሚችለው መልኩ ሊያስተምር ይገባል። ሐፊዘል ቁርአን ነው፣ ሶላት አሰጋጅ ነው ስለተባለ ብቻ ሰዎች የመጡ ፈትዋ ቢጠይቁት በዲን ጉዳይ ቢያማክሩት የማያውቀውን ሊናገር አይገባም። እኔ የማውቀው ቁርአን ብቻ ነው፣ ዑለሞችን ጠይቁ ሊል ይገባል። ቁርአንንም እያስቀራ ራሱ አንዳንድ የማያውቃቸው አሊያ ደግሞ የረሳቸው ወይም ግልጽ ያልሆኑለት ነገሮች ካሉ ቆም ሊል ይገባል። ቁርአን فاسألوا أهل الذكر إن كنتم لا تعلمون ብሏል። እማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። ከአዋቂ በላይ አዋቂ አለን ብሏል። በዚሁ ፕሮግራም ላይ ራሱን በቻለ ርዕስ እንደተዳሰሰው ሐፊዘል ቁርአን የሆነ ሰው ሌሎችን የሸሪዓ እውቀቶችንም ሊቀስም ይገባል። ቁርአንን ከመሐፈዝ ጋር ምን እንደሚል አለማወቅና ሸሪዓን አለመረዳት ድክመት ነው፣ ስንፍና ነው። ከዛልክ ቁርአን በሚቀራበት ጊዜ ሐፊዘል ቁርአን የሆነ ሰው በተቻለው ያክል ድምፁን ለማሳመር መሞከሩ መልካም፣ ነገር ግን ከልክ በላይ ድምፁን ለማሳመር ጥረት እያደረገ የተጅዊድ ህግን ሊጥስ አይገባው። ድምፁን በሚያሳምርበት ጊዜም ቁርአኑ ይበልጥ ሰዎችን ስቧቸው ወደ አላህ እንዲመለሱ በቁርአን እንዲገሰጹ በሚል ንያ ሊሆን ይገባዋል። ድምፁ ያምራል እንዲባልለት ፈልጎ ቁርአን የሚቀራ ሰው ድምፁ በጣም ያምራል እንዲባልለት ፈልጎ ለማሳመር የሚሞክር ሰው ቁርአንን ባይሐፍዝ ባይቀራን የሚሻል። የቅያም ቀን ድምፁ ያምራል እንዲሉልህ ከቀራህላቸው ሰዎች አጅርህን ሄደህ ፈልግ ነው የሚባለው። አላህ ዘንድ አጅር አይኖረው። وكذلك حافظ القرآن የሆነ ሰው ምላሱን ሊጠብቅ ይገባዋል። የሻውን ሁሉ የመጣለትን ሁሉ ሊያወራ አይገባው። ማላ ያኒ ሊያወራ አይገባው። ከቁርአን የተሻለ ንግግር የለምና ለዲን ወይም ለዱንያ የግድ የሚባሉ ንግግሮች ካልሆኑ በስተቀር ከዛ ውጭ ያለ ንግግሩ ሁሉ ከላሙ ረሕማን የአላህ ንግግር፣ ቁርአን፣ ሙራጃዓ፣ ዝክር ሊሆን ይገባዋል። ሰዎች ሲያዩት ብቻ ከስነ ምግባሩ፣ ከእንቅስቃሴው፣ ከሁኔታው ትምህርት ሊወስዱ ይገባቸዋል ከንግግሩ በፊት። ይህ ሊሳካ የሚችለው እስላማዊ አደቦችን ሲያቅና ሲላበስ ነው። በሁሉም ነገር ላይ እስላም ያስቀመጠው አደብና ስነ ስርዓት አለ። ከጌታችን ጋር ሊኖረን የሚገባ አደብና ስነ ስርዓት አለ። አላህን ልንፈራው፣ ልናከብረው፣ ከሱ መልካምን ነገር ተስፋ ልናደርግ፣ ነገ ፊቱ እንደምንቆም ማወቅ ልንዘጋጅ ይገባናል። ከመጥፎ ቦታ ላይ እንዳያየን ጥንቃቄ ልናደርግ ይገባናል። ከሰዎች ጋርም ከመክሉቆች ጋርም ያለን አኽላቅና ስነ ምግባር አደብ ያማረ ሊሆን ይገባል። ሐፊዝ አልቁርአን የሆነ ሰው ውስጡም ውጩም ንጹህ ሊሆን ይገባል። ልብሱን በነቢዩ ሱና መሰረት ከመልበሱ ጋር ንጽህናውን የልብሱን ንጽህና ሊጠብቅ፣ ድንበር ሳያልፍና ዋና ጭንቀቱ እሱን ሳያደርግ ገጽታውን ሊያሳምር ንጽህናውን ሊጠብቅ ይገባል። ሐፊዝ አልቁርአን ነው፣ ቁርአን አስተማሪ ነው ከመባሉ ጋር ንጽህናውን ቸላ ብሎ የቆሸሸ ልብስ ሊለብስ ከሱ መጥፎ ሽታ ሊወጣ በጭራሽ አይገባም። ኢነላህ ዩሒቡ ተዋቢን ወዩሒቡ አልሙተጠሂሪን ብላ ንጽህናን መጠበቅ እስላም ውስጥ ትልቅ ቦታ አለውና ቁርአን የቀራ ሰው ውስጡም ውጩም የጸዳ ሊሆን ይገባል። ገጽታውን ማሳመር አለበት በምንልበት ጊዜ በሸሪዓው መሰረት የሚለውን ልብ ልንል ይገባል። ሐፊዝ አልቁርአን ከመባሉ ጋር ቁርአን ሐፍዛለች ከመባሉ ጋር ሸሪዓ የከለከለውን አይነት አለባበስ ሊለብሱ በጭራሽ አይገባም። ሐፊዝ አልቁርአን ሆኖ ጺሙን ሊላጭ ወይም ደግሞ እንደሚሉት ጺሙን ሊያስተካክል ወይም ሊያሳጥር አይገባም። ልብሱን ሊጎትት አይገባም። ከሱ ጋር የማይሄደን የሰውነትን ቅርጽ የሚያሳይ ውጥርጥር ያለ ልብስ ሊለብስ አይገባም። ሴቷም እንደዚሁ አለባበሷም ጭምር ለሌሎች አርአያ ልትሆን ይገባል። ሱረቱ ኑር ላይ፣ ሱረቱል አሕዛብ ላይ ስለ ሒጃብ የቀራቸውን ተግባር ላይ ልታውለው ይገባል። በርካታ ሐፊዝ አልቁርአን ናቸው የሚባሉ አለባበሳቸው በጣም የሚያሳፍር እህቶች አሉ። ወንዱም እንደዚሁ በፀጉር አቆራረጥ ደረጃ ሁሉ ምንም ካልቀሩ ወጣቶች የማይለይ ሐፊዝ አልቁርአን ይባላል። የዚህ አንዱ ሰበብ ጓደኛም አለመምረጥ ጭምር ነው። ስለዚህ ሐፊዝ አልቁርአን የሆነ ስሙ ከቁርአን ጋር የሚጠራ በተለይ አስተማሪ የሚባል ሰው ከማን ጋር እንደሚውል፣ ከማን ጋር እንደሚገባና እንደሚወጣ፣ ጓደኛው ማን እንደሆነ፣ ስሙ ከማን ጋር እንደሚጠራ ሊያቅ ይገባል። ሰዎችን አስተምሮ ወደ ቁርአን አኽላቅ ከፍ ሊያደርጋቸው ይገባል እንጂ ቁርአን ከመቅራቱ ጋር ሐፊዝ ነው ከመባሉ ጋር ምንም ወደ ማያውቁ ሰዎች የአኽላቅ ደረጃ ራሱን ዝቅ ሊያደርግ አይገባም። ያለ አግባብ ከሚስቁ ጋር ሊስቅ፣ በእድሜያቸው በህይወታቸው ከሚጫወቱ ሰዎች ጋር ሊጫወት አይገባም። ትልቅ ኃላፊነት ነው ያለበት። ብዙዎች የማያውቁትን ነገር ያውቃል። ብዙዎች ያልታደሉትን ታድሏልና ጓደኛው ማን እንደሆነ ማወቅ አለበት። ሐፊዝ አልቁርአን ሐሚል አልቁርአን የሚባል ሰው ለመምከር ከሆነ የትኛውንም ሰው መጠጋት ችግር የለውም። ነገር ግን የተጠጋነው ሰው እኛ ላይ ተጽዕኖ የሚያሳድር ከሆነ፣ መክረነው ማይመለስ ከሆነ መራቁ ዋጅብና ግዴታ ነው። ካልሆነ እያደሩ እሱን የሚመስሉበት ሁኔታ መከሰቱ አይቀርም። መጥፎን ነገር መስማቱ አይቀርም። ለኸይር ነገር የነበረን ፍላጎታችን መቀነሱ አይቀርም። ወሀከዛ ሐፊዝ አልቁርአን የሆነ ሰው በአኽላቅ ከሰዎች ሁሉ መብለጥ መቻል አለበት። ትንሽ ተነካው ብሎ ይገነፈል ያዙኝ ልቀቁኝ የሚል መሆን የለበትም። ቁርአን የቀራ የሐፈዘ ሰው አስተማሪ የሚባል ሰው በተለይ ታጋሽነት፣ ቻይነት፣ ሶብር መለያው ሊሆን ይገባል። በጣም ጠንካራና ልበደንዳና መሆን የለበትም። ከልክ በላይ ተለሳልሶ ሰዎች ወደ ጎተቱት ነገር ሁሉ የሚጎተትም መሆን የለበትም። ሌሎች ላይ መልካም ተጽዕኖ አሳዳሪ እንጂ የሰማውና ያየው ነገር ሁሉ እሱ ላይ ተጽዕኖ የሚያሳድር መሆን የለበትም። ለዚህ ጠንካራ ስብዕና ያስፈልጋል። ቁርአን ጥንካሬን አስተምሮናል። يا يحيى خذ الكتاب بقوة ብላ፣ የሕያ ሆይ መጽሐፉን በጥንካሬ ያዝ ብሎናል። ጥንካሬ ከሚገለጽበት ቦታ ዋናውና ትልቁ አንዱ በንዴትና በቁጣ ጊዜ ነው። ሰዎች ሲበድሉን፣ ሐቃችንን ስንነፈግን እንዲህ አይነቱን ቦታ ላይ ሐፊዘል ቁርአን መቻል አለብን። ተበድሎ እንኳ መበደሉን አደብና ስርዓት ባለው ከጃሂሎች በተለየ መንገድ መግለጽ መቻል አለብን። ادفع بالتي هي أحسن ብሎ አስተምሯል ቁርአን። ሰዎች የሚያደርሱብህን መጥፎ ነገር በመጥፎ ሳይሆን በተሻለ በአማረ መንገድ መልስ ብላ። አይደለም ሌሎችን ጠርቶ መስደብ፣ የሰደቡትን እንኳ መልሶ ሊሳደብ አይገባውም። ሐፊዘል ቁርአን ስሙ ከቁርአን ጋር የሚጠራ ሰው፣ ቀርቷል ሐፍዟል የሚባል የምትባል ሰው ማንንም ሊዘልም ማንንም ሊንቅ አይገባም። የሰው ልጆች ሁሉም የተፈጠሩት ከጭቃ ከአፈር ከአንድ አባት ከአደም እንደሆነ የሚበላለጡትም በተቅዋ እንደሆነ አላህ ነግሯልና ሐፊዘል ቁርአን ከመሆኑ ጋር ሰዎችን በዘር በመልክ በሀገር ሊለያይ አይገባም። ሁሉንም ሙስሊሞች እንደ ስጋ ወንድም እህቶቹ ሊያይ ይገባል። ታላቆቹን ሊያከብር፣ ለታናሾቹ ሊያዘን፣ እኩያዎቹን ሊመክር ሊያማክር ይገባል። ይህንንም ቁርአን በግልጽ አስተምሮናል። واخفض جناحك لمن اتبعك من المؤمنين ብላ፣ رحماء بينهم ብላ፣ ለአማኞች ክንፍህን ዝቅ አድርግ ብላ። የራስ ዘመድና የራስ ዘመድ ወይም ብሔር ሲሆን ልብን ንጹህ አድርጎ ግልጽ ሆኖ መቅረብ፣ ሌላ ብሔር ከሆነ የሌላ ሀገር ሰው ከሆነ የእጅ ጣቶችን ጫፍ ብቻ የሰጡ ጨብጦ መሄድ የአህለል ቁርአን ባህሪ አይደለም። ኢነመል ሙእሚኑነ ኢኽዋ ብሏል ቁርአን። በተለይ ከተራ ሐፊዝነት ከፍ ብለው ያሉና በአስተማሪነት የሚታወቁ አሊያ ደግሞ ለእንዲህ ነገር እቅድ ያላቸውና እየተዘጋጁ ያሉ ያለባቸውን ኃላፊነት ክብደቱን ሊያውቁ ይገባቸዋል። በምላሳቸው ቁርአን ያስቀሩ በተግባራቸው ሰውን ከቁርአን ሊያሸሹ አይገባቸው። ትክክለኛ የቁርአን ሰዎችን ስም የሚያጠፋ አንገት የሚያስደፋን ተግባር ሊፈጽሙ አይገባቸው። ራሳቸውን ብቻ ሳይሆን የሚወክሉት አላዋቂዎች እስላም ማለት ቁርአን ማለት እነሱ ማለት ነው ብለው እንደሚገምቱ ሊያውቅ ይገባዋል። የእሱ ጥፋት የቁርአን ጥፋት የሚመስለው ጃሂላል፣ ቁርአኑ በመጥፎ ነገር ያዘዘው የሚመስለው ጃሂላል። ለዚህ ሲባል ከፍተኛ ጥንቃቄ ያስፈልጋል። ሐላል የሆኑ ችግር የላቸውም የሚባሉ ነገሮችን እንኳ አቅሉ ደካማ የሆነ ሰው ጃሂል በመጥፎ ይረዳዋል ከተባለ ሊተው ይገባል። አይደለም ቁርአን የቀራና የሐፈዘ ሰው ባህሪ ሊባል ቀርቶ የተራ ሙስሊም ባህሪ ነው ማለቱ የሚያስፈራን የሚያሳፍርን ባህሪ የሚያንጸባርቁ ግለሰቦች ወደ ቁርአን ተጠግተው ቁርአንን ለዱንያዊ ዓላማ መሸጋገሪያ ያደረጉ ሰዎች የበዙበት ዘመን ላይ ደርሰናል። ሐፊዘል ቁርአን ነው ከመባሉ ጋር የሰውን ገንዘብ ዘረፈ ሲባል፣ ብድር ብሎ ወስዶ ከዳ ሲባል፣ ሸሪዓ በማይፈቅደው መልኩ ከሴት ጋር ይቀራረባል ሲባል መስማት በጣም ያሳፍራል፣ ያስደነግጣል። ከእንዲህ አይነቱ ሰው ላለመሆን መጠንቀቅ፣ ዱዓ ማድረግ ያስፈልጋል። በሀከዛ በሚያስተምሩበት ጊዜ ልጆችን ቁርአንን ቃሉን ብቻ ሳይሆን ተፍሲሩን እንኳን ማስተማር ባይቻል የቁርአንን አደቦችን አብሮ ማስተማር ያስፈልጋል። ተማሪዎች እርስ በርሳቸው እንዲዋደዱ፣ እንዲከባበሩ ላኢላሃ ኢለላህ የእስልምና ገመድ ከዘር ከሀገር ከአካባቢ የበለጠ እንደሚያስተሳስራቸው አብሮ ማስተማር የትክክለኛ ቁርአን አስተማሪ መለያ ዓላማ ሊሆን ይገባል። ከትምህርት ቤት ሲለቀቁ የጮሁ የረበሹ የተሰዳደቡ እንደሚወጡት ቁርአን ቀርተው ሲወጡም በዛ መልኩ ሊወጡ አይገባቸው። ልጆች አስተማሪ የሚሉት ሰው ትርፍ ቃል ሊናገር ቢያጠፉ እንኳ ሊሳደብ መምታቱ የግድ ሆኖ በሚመታበት ጊዜ በጭካኔ ሊመታ በጭራሽ አይገባም። ዲን አልኢስላም የረሕመት ዲን፣ የእዝነት ዲን። ለዚህ ነው ከእያንዳንዱ ሱራ መግቢያ ላይ ሱረቱ ተውባ ሲቀር بسم الله الرحمن الرحيم የሚል አንቀጽ የምናገኝ። አስተማሪ ተማሪዎቹ ላይ ጨካኝ ከሆነ እያስተማራቸው ሳለ ቁርአን እያስቀራ እያስተማረ ተማሪዎች እያሰሙት እሱ በሌላ ነገር ተጠምዶ ሲሳሳቱ ማይመልሳቸው ከሆነ አሊያ ደግሞ በዘመናችን የሚታየው ትልቅ ችግር የሆነው ሞባይልን ይዞ የሚጎረጉር ከሆነ ጥሩ ውጤት ሲያመጡ ጎበዝ ብሎ ማያበረታታና ሲደክሙ ራሳቸውን የሚያሻሽሉበትን መንገድ የማይነግር የማትነግር ከሆነ ማስቀራቱ ማስተማሩ ልፋትና ድካም ብቻ ነው የሚሆን። ምናስተምረው ምናስቀራው ለዓላማ ለቁም ነገር ሊሆን ይገባል። በእቅድ ልንመራ ይገባል። ቁርአን፣ ሐዲስ፣ ሸሪዓ በእቅድ መመራትንም ጭምር ያስተምራል። ሙሳ ዓለይሂ ሰላም አላህ ሲልካቸው፣ ሙሳ አላህ ወደ ፍርዓውን ሲልካቸው ኢና ነኻፉ አን የፍሩጠ ዐለይና አው አን የጥጋ ብላ፣ እሺ ጌታችን ሆይ አዘኸናል፣ ሄደን ፍርዓውንን እናስተምራለን፣ እንመክራለን፣ ነገር ግን ድንበር እንዳያልፍብን ጉዳት እንዳያደርስብን እንሰጋለን ብላ አላህ መልስ ሰጥቷቸዋል። ሂዱ፣ እኔ ከእናንተ ጋር ነኝ፣ የሆነውን ሁሉ አያለው፣ እሰማለሁ፣ እጠብቃችኋለሁ ብላ። ቁርአን የሚያስቀራ ሰው የሚያስተምር ሰው ያሰበው ነገር እንዲሳካ የሚረዱ ነገሮችን እንቅፋት ሊሆኑ የሚችሉ ነገሮችን አውቆ መራመድ አለበት። ይሄም በዘመኑ ያሉ አዋቂ የሚባሉ ምዕራባውያን የሚሆኑ ሌሎች ዓለማዊ ትምህርቶች ላይ ምክር ከሚሰጡ ሰዎች በእቅድ መመራት እያሉ ከመጻፍና ከመናገራቸው በፊት ቁርአን ውስጥ ተቀምጧል። ቁርአንን ሐፊዝ የሆነው የሆነች የራሳቸው መድረሳም ይሁን ሌላ ተቀጥረው የሚሰሩበትም ይሁን በየቀኑ ልጆች የሚቀሩትን ሰምቶ መመለስ ብቻ ሳይሆን በቀናት፣ በሳምንታት፣ በወራትና በዓመታት የተገደበ እቅድ ሊኖራቸው ይገባል። በዚህ መልኩ በእቅድ ካልተመሩ፣ እንዲህ አይነቱን አካሄድ ካልተካሄደ 5 ዓመት 6 ዓመት ሁሉ ልጆች ቁርአን ሳያኸትሙ ሊያልፍ ይችላል። ይህ እንዳይሆን ሁለት ነገሮች ያስፈልጋሉ። አንደኛው ንያን ኢኽላስን ማስተካከል፣ አላህ በሰጠኝ ጊዜ በሰጠኝ እውቀት የቁርአንን ትውልድና ማህበረሰብ መፍጠር መቻል አለብኝ የሚል ንያ ሊኖረን ይገባል። በንያችን ልክ ነው አላህ የሚያግዘን የሚያሳካልን። ሁለተኛው ራስን ለመቆጣጠር የሚሆን ትምህርቱን ፍሬያማ ለማድረግ በእቅድ መመራት ያስፈልጋል። ስማችን ከቁርአን ጋር እስከተነሳ ድረስ በተጨባጭ የቁርአን ሰዎች ልንሆን ይገባናል። ገና ተማሪ የሆነ ቁርአንን ጨርሶ ሐፍዞ በግሉ ሙራጃ እያደረገ የሚኖር የሚሆን ማስተማር ደረጃ ላይ ያለ የሚሆን የቁርአን ትምህርት ቤቶችን የሚቆጣጠሩ ሰዎች የሚሆኑ ከቁርአን ጋር ስም የመጠራትን ኃላፊነት ክብደቱን ሊያውቁት ይገባል። እዚህ ላይ የጠቀስናቸው ነገሮችን በሙሉ ወይም የሚቻለውን ያክል ሌሎችንም እዚህ ያልተጠቀሱ ወሳኝ ነጥቦችን የቁርአን ሰው የአህለል ቁርአን መገለጫ የሆኑ ወይም ሊሆኑ የሚገባቸው ነገሮችን ጠንቅቆ አውቆ ተግባራዊ ማድረግ ሲቻል ፈዘክር ቢልቁርአኒ መን የኻፉ ወዒድ የሚለውን የቁርአን አያ ተግባራዊ ማድረግ እንችላለን። የጌታውን ዛቻ የሚፈራን ሰው በቁርአን ገስጸው ብሏል አላህ ተባረከ ወተዓላ። በቃል በምላስ ሰዎችን በቁርአን መገሰጽ እንዳለው ሁሉ በተግባርና በስነ ምግባር ሰዎችን በቁርአን መገሰጽ ይቻላል። ዋናውና ትልቁም ይሄ ነው። የቁርአንን ትክክለኛውን መልእክት በተግባር በማሳየት ሰዎችን መገሰጽ ብንችል ሁሉም የሙስሊሙ ማህበረሰብ አሕዋሉና ሁኔታው ባማረ ዲኑ ጠንካራ በሆነ ነበር። ኢዳ መቅራትና ማስቀራት ብቻ ሳይሆን የቁርአንን አኽላቅና አደብ መላበስ እንዳለብን ልንረዳ ይገባናል። አስአሉላህ بمنه وكرمه أن يجعلني وإياكم من أهل القرآن وأن يرزقنا التخلق بأخلاقه وأن يجعله شافعا وشاهدا لنا يوم القيامة إنه على كل شيء قدير والله تعالى أعلم። የዛሬ ትላዋችን ሱረቱ ቃፍ ሲሆን ትላዋን አድምጠን እንመለስና ከዛ በኋላ አለፍ አለፍ ያለን እስከዛሬ ያልተጠቀሱ ተንቢህ የሚያስፈልጋቸው ቃላቶችን እናያለን። አዑዙ ቢላሂ ሚነ ሸይጣን ረጂም።
بسم الله الرحمن الرحيم. قاف والقرآن المجيد. بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب. أإذا متنا وكنا ترابا ذلك رجع بعيد.
قد علمنا ما تنقص الأرض منهم وعندنا كتاب حفيظ. بل كذبوا بالحق لما جاءهم فهم في أمر مريج. أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج. والأرض مددناها وألقينا فيها رواسي وأنبتنا فيها من كل زوج بهيج. تبصرة وذكرى لكل عبد منيب. ونزلنا من السماء ماء مباركا فأنبتنا به جنات وحب الحصيد. والنخل باسقات لها طلع نضيد. رزقا للعباد وأحيينا به بلدة ميتا كذلك الخروج. كذبت قبلهم قوم نوح وأصحاب الرس وثمود وعاد وفرعون وإخوان لوط وأصحاب الأيكة وقوم تبع. كل كذب الرسل فحق وعيد. أفعينا بالخلق الأول بل هم في لبس من خلق جديد. ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد.
قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب. يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد.
የመጀመሪያው አያ ላይ ቃፍ የሚለው መድ ላዝም ሐርፊ በመባል ይታወቃል። ሷድ፣ ቃፍ፣ ኑን እነዚህ ሁሉ መድ ያስፈልጋቸዋል። እንደዚሁ ደግሞ መጨረሻ ላይ ፍ ነው የምንለው። ቃ ወልቁርአን አልመጂድ ብለው የሚቀሩ ሰዎች አሉ። ነ ወልቀለም ብለው የሚቀሩ ሰዎች አሉ። ሓሚም፣ ሱረቱ ሹራ ዓይን ሲን ቃፍ የሚለውን ዓሳቃ ብለው የሚቀሩ ሰዎች አሉ። ቁርአን ተጽፎ ስላገኘነው ብቻ አረብኛ ፊደል መቁጠር ስለምንችል ብቻ በድፍረት አይቀራም። ነቢዩን እንኳ ዓለይሂ ሰላም ጅብሪል ነው ያስቀራቸው። ጅብሪል ቁርአንን ሲያስቀራቸው ጸጥ ብለው እንዲያደምጡ አላህ አዟቸው። እሳቸውም ሰሐቦቻቸውን አስተምረዋል። አቡበክርን፣ ዑመርን፣ ዑስማንን፣ ዓሊን፣ ዓብዱላህ ብን መስዑድን፣ ኡበይ ብን ከዕብን ነቢዩ ቁርአን አስቀርተዋቸዋል። ሌሎች ሰሐቦች ከነዚህ ከነቢ ከተማሩ ሰዎች ተምረዋል።
ቀጥታ ከነቢ የመማርን እድል ያላገኙ ሰሐቦች ነቢ ጋር ከተማሩ ከቀሩ ሰሐቦች ነው የተማሩት። ሰሐቦች ለታቢዒዮች እያስተማሩ በዚህ መልኩ የቀጠለ እስካለንበት ጊዜ ድረስ ደርሷል። ቁርአን በድፍረት ዝም ብሎ አይቀራም። እውቀት ካለው ሰው ሰምተን እንጂ አቀራሩን ልናቀው የማንችል የተለያየ ቃል አለ ቁርአን ውስጥ። ሻሂድ ቃፍ የሚለው ከ1 እስከ 6 ሐረካ የግድ መሳብ አለበት። ሌላው ወልቁርአኒል መጂድ የሚለው ላይ ወልቁርአኑል መጂድ ብለው በማ የሚያደርጉ ሰዎች አሉ። ኑኑ ከስራ ነው። ሌላው ሁለተኛው አንቀጽ ላይ ሃዛ ሸይኡን ዐጂብ ሀምዝና ዐይን ተከታትለው መጥተዋል። አንዳንድ ሰዎች ሁለቱንም ሀምዝ፣ ሌሎች ደግሞ ሁለቱንም ዐይን የሚያደርጉበት ሁኔታ አለ። መለየት የግድ ነው። አራተኛው አንቀጽ መጨረሻ ላይ ሐፊዝ ስንል በዛ መሆን አለበት። ሐፊዝ የሚሉ ዛ ብለው የሚያቆሙ ሰዎች አሉ። ወከዛሊክ ሓው ከሃ መለየት አለበት። ሐፊዝ ሳይሆን ሐፊዝ ሊሆን ይገባል። ከይፈ በነይናሃ ኑኑ መሳብ አለበት። ከይፈ በነይናሃ ብለው የሚቆርጡ ሰዎች የሚያሳጥሩ ሰዎች አሉ። ወዘየናሃ ሲባል ያውም ኑኑም ሸዳ ያስፈልገዋል። ወዘየናሃ። ሰባተኛው አንቀጽ ላይ ወልአርض መደድናሃ ወልአርض በፈትሐ መሆን አለበት። ወልአርض አይባልም። ስምንተኛው አንቀጽ ላይ ተብሲረተን ወዚክራ ተብሲረተን ሷዱ ከሲን ሊለይ ይገባዋል። ተብሲረተን ብለው በሲን በሷድ መሃል የሆነ አሊያ ደግሞ ግልጽ የሆነ ሲን አድርገው የሚያነቡ ሰዎች አሉ። ሷድ መወፈር አለበት። ዘጠነኛው አንቀጽ ላይ ወሐበ አልሐሲድ ሐብ ስንል ሐ ከሃ ሊለይ ይገባዋል። ወከዛሊክ በፈትሐ መሆን አለበት ከማጥበቅ ጋር። አልሐሲድ በምንልበት ጊዜም እንደዚሁ ሐ ከሃ መለየት አለበት። ሷዱ ወፈር ሊል ይገባዋል። والنخل باسقات لها طلع نضيد والنخل ላሙ በፈትሐ መሆን አለበት። طلع نضيد طلع አይን ከመኽረጁ መውጣት አለበት። ነዲድ ዷድና ዳል መለየት አለባቸው። 12ኛው አንቀጽ ላይ ከዘበት ቀብለሁም ከዘበት ቀብለሁም ካ ከሀምስ ጋር ግልጽ መውጣት አለበት። ቃፍ ላይ መደበቅ የለበትም። ወአስሓቡ ረስ ወተሙድ አረስ ስንል ራው ሊጠብቅ ይገባዋል። ወአስሓቡ ራሲ ተብሎ አይሳብም። በራና በአለፍ መሃል በራና በሲን መሃል አለፍ የለም። ወተሙድ ስንል ሸዳ የለም። ወአስሓቡ ረስ ወተሙድ ብለው የሚቀሩ ሰዎች አሉ። ስህተት ነው። 14ኛው አንቀጽ ላይ ወአስሓቡል አይከቲ ወቀውሙ ቱባዕ ወቀውሙ ቱባዕን ስንል ባው ሊጠብቅ ቀጥሎ ዐይን ሙሐቀቅ ሆኖ ሊወጣ ይገባዋል። 15ኛው አንቀጽ ላይ አፈዐይና ቢልኸልቂል አወል ሁለት ያን ያለው ከዐይን በኋላ ያው ሳይጠብቅ አንደኛው በከስራ ሌላኛው በሱኩን ሁለቱን ለማንበብ የሚደረገው ጥረት ሸዳ ሊፈጥር አይገባም። ወይም ደግሞ እንደ አንድ ብቻ ያ ተደርጎ መነበብ የለበትም። 16ኛው አንቀጽ ላይ ወነዕለሙ ማ ትወስዊሱ ቢሂ ነፍሱህ ማ ትወስዊሱ ቢሂ ብለው ሲኑን የሚስቡ ሰዎች አሉ። ገለጥ ነው፣ አይሳብም። ሲኑ ማ ትወስዊሱ ብቻ ነው የሚባል። 18ኛው አንቀጽ ላይ ኢላ ረቂቡን ዐቲድ ረቂቡን ከባ ضመቴን በኋላ ቀጥሎ ዐይኑ መጥቷል። ኢላ ረቂብ ዐቲድ ተብሎ አይቀርም። ኢላ ረቂቡን ዐቲድ ሊሆን ይገባል። በአዛንና በኢቃም መሃል ቁርአን የሚቀሩ እጅግ በጣም ብዙ ሰዎች የሚሳሳቱት ብዙ አይነት በጣም የሚያስደነግጡ ስህተቶች አሉ። የትኛውም እድሜ ላይ ይሁን አንድ ሰው ቁርአንን አስተካክሎ ካልቀራ ምላሱ የሚተሳሰር ከሆነ አንገቱን ደፍቶ ዝቅ ብሎ ሊማር ይገባዋል። 19ኛው አንቀጽ ላይ ذلك ما كنت منه تحيد በሓ ሊሆን ይገባዋል። ተሂድ አይባልም። ቀጥሎ ያለው አንቀጽ ላይ ونفخ في الصور ونفخ በኻ ሊሆን ይገባዋል። ወኑፊሐ ወኑፊከ ብለው የሚቀሩ ሰዎች አሉ። ስህተት ነው። في الصور ስንል በሷድ መሆን አለበት። في الصور في السور ብለው ሲን የሚያደርጉ ሰዎች አሉ። وكذلك 22ኛው አንቀጽ መጨረሻ ላይም فبصرك اليوم حديد በሓ መሆን አለበት፣ ሐዲድ ሳይሆን። وقال قرينه هذا ما لدي عتيد ያ ጠብቆ መነበብ አለበት። عتيد ስንል ዐይን ከሀምዝ ሊለይ ይገባዋል።
ቀጥሎ ያለው አንቀጽ ላይ ألقيا في جهنم ألقيا ብለው የሚያሳጥሩ ሰዎች አሉ። ألقيا ሳብ መደረግ አለበት። كل كفار የሚለው ላይም كل كفار ብለው ዶማ የሚያደርጉ ሰዎች አሉ። كل በፈትሐ መሆን አለበት። كفار ስንል ፋው ሊጠብቅ ይገባል። 27ኛው አንቀጽ ላይ ولكن كان في ضلال بعيد ضلال በዷድ ሊሆን ይገባል። ደላል አንልም። ما يبدل القول لدي وما أنا بظلام للعبيد። وما أنا بظلام أنا بظلام አይባልም። ኑኑን አንስበው ክብ ነገር ወይም ዜሮ አይነት ምልክት የተቀመጠው አሊፉ ስለማይቀራ ስለማይሳብ ነው። 32ኛው አንቀጽ ላይ هذا ما توعدون لكل أواب حفيظ። هذا ما توعدون ቱ መሳብ አለበት፣ ዱ መሳብ አለበት። ما توعدون ብለው የሚያሳጥሩ ሰዎች አሉ። ስህተት ነው። لكل أواب ዋው ሊጠብቅ ይገባዋል። حفيظ ስንል ከላይ እንደተጠቀሰው በዛ መሆን አለበት። حفيظ አንልም። من خشي الرحمن بالغيب خشي በኻ መሆን አለበት። من حشي الرحمن ብለው ትልቅ ስህተት የሚሳሳቱ ሰዎች አሉ። በተለይ ከአላህ ጋር ከስምና ከሲፋዎቹ ጋር የተያያዙ አንቀጾች ላይ ቃላቶች ላይ እጅግ በጣም ይበልጥ ጥንቃቄ ያስፈልጋል። የውሙል ኹሉድ ስንል በኻ መሆን አለበት። የውሙል ኩሉድ ኻው ከሃ ከሓ ከካፍ ሊለይ ይገባል። وكم أهلكنا قبلهم من قرن من قرن ቃፉ በፈትሐ ራ ሳይሳብ በስኩን የሚነበበው። فنقبوا في البلاد ቃፉ ሊጠብቅ ባ ሊሳብ ይገባል። 38ኛው አንቀጽ ላይ في ستة أيام وما مسنا من لغوب من لغوب إدغام بغير غنة ከማድረግ ጋር ገይኑን ከአማርኛ ጋር ልንለየው ይገባናል። وكذلك በዋው ልንስበው ይገባናል። من لغوب። ቁጥር 40 ላይ ومن الليل فسبحه وأدبار السجود فسبحه ሓናሃ ተከታትለው መጥተዋል፣ ልንለያቸው ይገባል። واستمع يوم ينادي المنادي منادي በከስራ ብቻ ነው የምናነበው፣ ሙናዲ ተብሎ አይሳብ። يوم يسمعون الصيحة بالحق الصيحة ሷዱ ሊወፍር ሓ ከመኽረጁ ሊወጣ ታ ፈትሐ ሊሆን ይገባል። ሰይሐቱ አይባልም። ذلك يوم الخروج በኻ መሆን አለበት። ጂም ስንቆም ቀልቀላ ያስፈልገዋል። يوم تشقق الأرض عنهم سراعا تشقق ሁለት ቃፍ ተከታትሎ መጥቷል። ሁለቱም ሐረካ ስላለው ይነበባል። የፊተኛው ከሸዳ ጋር በፈትሐ መነበብ አለበት። نحن أعلم بما يقولون أعلم ሀምዝና ዐይን መለየት አለበት። يقولون ሁለቱም መሳብ አለበት። يقولون ብለን አናሳጥረውም። وما أنت عليهم بجبار ጀባር ስንል ባው ሊጠብቅና ሊሳብ ይገባል። فذكر بالقرآن من يخاف وعيد فذكر ካፉን ልናደርገው ራን ልናቀጥነው ይገባናል። ብል من يخاف ስንል በኻ መሆን አለበት ከኢኽፋ ጋር። وعيد ዓይን ከመኽረጁ ሊወጣ ሳብ ልናደርገው ዳልን በቀልቀላ ልናነብ ይገባናል። أسأل الله العلي العظيم رب العرش الكريم أن يجعلنا من أهل القرآن وممن قرأوا القرآن وعملوا به ودعوا إليه قولا وفعلا وأن يغفر لنا ولوالدينا ولمشايخنا وأن يصلحنا ويصلح ذرياتنا وجميع المسلمين إنه على كل شيء قدير። ይህ የጅሙዓ ቁርአናዊ ትምህርት የመጨረሻው ከመሆኑ አንጻር ተስሒሕ ቲላዋ ከዚህ ትምህርት መጨረሻ ላይ ስናቀርብ የነበረውን የንባብ ማስተካከያ ተስሒሕ ቲላዋን ከደርሶች ጋር አያይዞ መስጠቱን በዚህ በማቆም እዚሁ ሱረቱ ቃፍ ላይ ያበቃል። በዚህም አልሙፈሰል የሚባለው የቁርአን ሱራዎች ክፍል የሚጠናቀቅ ሲሆን በቀጣይ በአላህ ፈቃድ በዚህ የትምህርት ፋንታ የተፍሲርን ትምህርት የምንቀጥል ከመሆኑ አንፃር የቁርአን አቀራሩን ወይም ተስሒሕ ትላዋውን እጅግ በጣም ብዙ ሰዎች ስለሚፈልጉትና ስለሚጠብቁት ራሱን የቻለ ትምህርትና ፕሮግራም ሆኖ በሳምንት አንድ ቀን እንደ ሁኔታው አንዳንድ ገጽ ከፊት ተጅዊድን ሊያስተምር የሚችል ትላዋ ተቀምጦ በዛ ገጽ ላይ ያሉ የአቀራር ስህተቶችን የሚገልጽ ማብራሪያ ከመስጠት ጋር ራሱን የቻለ የቴሌግራም ቻናል ተከፍቶለት የሚለቀቅና እንደዚህ ዋትስአፕ ግሩፖች ላይ የሚሰራጭ ይሆናል። ቁርአንን እስክናኸትም ድረስ በአላህ ፈቃድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد.